ወጣቶቹ ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው የአሸባሪዎቹ የህወሀትና የሸኔ ተላላኪ የሽብር ቡድን አታሎ ለጥፋት ተልዕኮ አሰልፏቸው እንደነበር የቢሮው ኃላፊ አቶ ቸንኮት ቾት ገልጸዋል። የክልሉ መንግስት አንዳንድ ወጣቶች በግንዛቤ ማነስ ይህን የሽብር ቡድን መቀላቀላቸውን በመረዳት እጃቸውን በሰላም ሰጥተው ሰላማዊ ሕይወት እንዲመሩ ጥሪ ማቅረቡንም ተናግረዋል። የሽብር ቡድኑ በህዝብና በሀገር ላይ እየፈጸመ ያለውን እኩይ ተግባር የተረዱት እነዚሁ ወጣቶች የመንግስትን ጥሪ ተቀብለው እጃቸውን በሰላም መስጠታቸውን አስረድተዋል።
ጋነግ ዓላማ ምን እንደሆነ፣ የጁንታ ተላላኪ እንደሆነ ለማህበረሰቡ ሰረድቶ በተለያየ ጊዜያት 9 ልጆች ገብቷል።
በሽብር ቡድኑ የሐሰት መረጃ ተታለው ቡድኑን የተቀላቀሉ ሌሎች ወጣቶችን በተመሳሳይ እጃቸውን በሰላም እንዲሰጡ ጥረት እየተደረገ መሆኑን ጠቁመው ፈቃደኛ በማይሆኑት የሽብር ቡድኑ አባላት ላይ መንግስት የማያዳግም እርምጃ እንደሚወስድ አስታውቀዋል።
በሰላማዊ መንገድ የሚመጡ ልጆች ካሉ አሁን ከአባቶቻችን የተነጋገረን በሰላማዊ መንገድ ጥሪ እንዲያስተላልፉና ወደ ክልላችን እንዲገቡ ጥረት ያደረግን ነው። ጋነግ እንዳይኖር ትልቅ ጥረት ያደረግን ነው።
እጃቸውን በሰላም ለሰጡት ለእነዚሁ ወጣቶች የተሃድሶ ስልጠና እየተሰጣቸው መሆኑን ጠቅሰው በቅርብም ወደ ማህበረሰቡ ተቀላቅለው ሰላማዊ ሕይወት እንዲመሩ አስፈላጊ ሁሉ ይደረጋል ብለዋል። እጃቸውን በሰላም ከሰጡት መካከል ወጣት ተስሏች ማቲያንግ በሽብር ቡድኑ የሐሰት ፕሮፓጋንዳ ተታሎ የባጃጅ አሽከርካሪነት ስራውን ትቶ የሽብር ቡድኑን እኩይ ዓላማ ሳይረዳ ቡድኑን መቀላቀሉን ገልጿል። የሽብር ቡድኑን ከተቀላቀለ በኋላ ግን ለከፋ ስቃይና መከራ መዳረጉን ገልጾ እንደሱ የሽብር ቡድኑን እኩይ ዓላማ ተረድተው ለምን የሚል ጥያቄ ያቀረቡ በርካታ ጓደኞቹ በአሸባሪው ሸኔ መገደላቸውን ተናግረዋል።
ስራ እየሰራን ነበር፣ ባጃጅ ሹፌር ነን። እዛ ደግሞ ምንም አላገኙም። ዝም ብሎ ኪሳራ ጉዳት ነው አገኙ። ደግሞ ብዙ ሰው ሞተ እዛው። አሁን የነሷ ቤተሰብ ደግሞ ምንም አላገኙም እስካሁን።
የሽብር ቡድኑ በሕዝብና በሀገር ላይ እያደረሰ ያለውን ጉዳት በመረዳታቸው ሌሊት አምልጠው እጃቸውን በሰላም ለመንግስት መስጠታቸውንም አስረድተዋል። አክሎም በሽብር ቡድኑ የሐሰት መረጃ ወጣቶች እንዳይታለሉ መክሮ ተታለው ቡድኑን የተቀላቀሉም የክልሉን መንግስት የሰላም ጥሪ ተቀብለው እጃቸውን በሰላም በመስጠት ራሳቸውን ከጉዳት እንዲታደጉ አሳስበዋል።
አሁን ለኢትዮጵያዊ ለሌላ ጋምቤላዊ ያለው ማለት ነው። እኔም ተሳስቼን ገባ፣ ግን ለማንኛውም ተሳስቶ እንዳትገባ ብዬ ይህንን ነገር መተነገርኩት ለልጅ እንዳሉ ኢትዮጵያዊ ጋምቤላዊ ያለው ማለት ነው። እኔ ተሳስቼ አሁን ተመልሼን መጣን። ሰው ሌላ ሰው ከሄድኩም በኋላ ተሳስቼ ችግር ነው የምታገኙት።
የሽብር ቡድኑ በአንዳንድ ማህበራዊ ሚዲያዎች ባሰራጨው ሐሰተኛ መረጃ ተታሎ ቡድኑን እንደተቀላቀለ የገለጸው ደግሞ ሌላው እጁን በሰላም የሰጠው ወጣት ዶል ቢዲድ ነው።
Mabegna yo chini mi guji lo tel mi guatin mi tera na lo da nang juru ngwan wal de tun.
በፌስቡክ ገንዘብ ታገኛላችሁ የሚል ሐሰተኛ መረጃ ተታልዬ የ11ኛ ክፍል ትምህርቴን አቋርጬ ነበር ቡድኑን የተቀላቀልኩት። ነገር ግን ቡድኑን ከተቀላቀልኩ በኋላ ከችግር በስተቀር ያገኘሁት ነገር የለም።
እጁን ለመንግስት በሰላም ሰጥቶ ወደ አካባቢው በመመለሱ ደስተኛ መሆኑን ገልጾ ያቋረጠውን ትምህርት በመቀጠል ራሱንና አካባቢውን ለመለወጥ ተግቶ እንደሚሰራም አስታውቋል። በሽብር ቡድኑ የሐሰት መረጃ ተታለው ቡድኑን ተቀላቅለው የነበሩ 25 ወጣቶች ቀደም ሲል በተመሳሳይ እጃቸውን በሰላም ለመንግስት መስጠታቸው ይታወሳል።